ውድ የሀገሬ ልጆች፣ የአሚዲያ አድማጭ ተመልካቾች፣ በረከት ግዛቸው ከታላቁ ሀገር ተመልሼ መጥቻለሁ። ይህን ሰበር መረጃ ይዤላችሁ ከመቅረቤ በፊት እንደዚህ ይላለውኝ። የዛሬው ቀን የድል ቀን ነው። የአድዋ ድል እንኳን 126ኛው ታላላቆቹ የጀግኖቹ የድል ቀን ነውና እንኳን ለአድዋ በዓል በሰላም አደረሳችሁ እላለሁኝ። በቀጥታ ይዤላችሁ ወደ መጣሁት ሰበር መረጃ እሸጋግራለሁ። Like፣ subscribe ማድረጋችሁ እንዳይዘነጋ፣ share በማድረግ ለብዙዎች አድርሱ። ዋናውን ፕሮግራሜን ከመጀመሪያ በፊት እንዲሁ ለመቆያ ጥቂት ነጥቦችን እንደዚህ ላስቀምጥ፣ እናንተም ተከታተሉኝ። ፑቲን ዩክሬንን ለጥ ያለ ሜዳ እያደረጋት ነው። ማውራት የፈለግኩት ግን የዓለም ፖሊስ ነኝ ስለምትለው አሜሪካን ነው። ተንቦቀቦቀች። በጸሎትና በመሳሪያ ብቻ ነው ዩክሬንን ማገዝ የምችለው አለች እኮ። ይሄ በእውነት ያስቃል። ወደዚያ ደግሞ ስንሸጋገር የተባበሩት መንግስታት ድርጅት አንድም ቀን በሶሪያ፣ በየመን፣ በሊቢያ፣ በኢራቅ፣ በኢትዮጵያ በጦርነት ለሞቱ ዜጎች ለዚህና ከዚህ ለበረከቱ ጸሎት ሳያደርግ ትላንት ላይ ስብሰባውን ከመጀመሩ በፊት በፖለቲካ አጀንዳ በዩክሬን ለሞቱት የህሊና ጸሎት አድርጓል። አጃኢብ ነው። እንቀጥላለን። ፕሬዚዳንት ፑቲን የኒውክለር ማዘዣ ጣቢያውን በተጠንቀቅ እንዲቆሙ ትዕዛዝ ከሰጡ በኋላ 11,000 ኪሎ ሜትር የሚወነጨፉት የሩሲያ ፓል ሀገር አቋራጭ ሚሳኤሎች የጫኑ ግዙፍ ተሽከርካሪዎች በሞስኮ ጎዳና በምሽት ወዳልታወቀ ቦታ ሲጓዙ የሚያሳይ ምስል እየተዘዋወረ ይገኛል። ከላይ እንደምትመለከቱት በውስጥ መረጃችን በደንብ እናየዋለን። በመቀጠል አሜሪካ ተዋረጅ ሲላት በኢትዮጵያ ላይ ሲሆን ያዙኝ ልቀቁኝ ያለችበት ጉዳይ በራሷ ላይ ደርሶ አይነኬ ናቸው ያለቻቸውን የተመድ ሰራተኞችን የራሽያ ዜጎች በመሆናቸው ለደህንነቴ ስጋት ናቸው በሚል 12ቱን ከኒውዮርክ አባራለች። ይሄ በእውነት ከማስተዛዘብ አልፎ ያስቃልም። ደግሞ የአፍሪካውያኖች ትኩሳት በዩክሬን። የዩክሬን ባለስልጣናት ከጦርነቱ ለመሸሽ ጥቁር አፍሪካውያንን በዩክሬን ውስጥ ባስና ባቡር እንዳይጠቀሙ አግደዋል። ያናድዳል። መጀመሪያ ነጮች ወጥተው ይለቁ በማለት ጥቁር አፍሪካውያንን ማገዳቸው ተሰምቷል። ጥቁር አፍሪካውያን ከጦርነት ቀጠና መውጣት እንዳልቻሉ ታውቋል። ከዚህ በተጨማሪም የዩክሬን ጎረቤት ፖላንድም ጥቁሮችን አላስገባም ማለቷ ተዘግቧል። ይሄ የሚያሳየው ዘረኝነት የሚለቅ በሽታ ለመሆኑን ነው። ለዚያውም በዚህ አጣብቂኝ ሰዓት። በቀጥታ ወደ ዋናው ጉዳይ ልንደርደር፣ አብራችሁኝ ቆዩ። በዚህ ጥያቄ ልጀምር። ማዕቀብ ያስፈራል? በቬንዙዌላ ላይ የተጣለው ማዕቀብ የአገሪቱን ፈላጭ ቆራጭ ፕሬዝዳንት ኒኮላስ ማዱሮ ከስልጣንም አላስወገዳቸውም። በኩባ ላይ ተመሳሳይ የማዕቀብ እርምጃዎች ፊደል ካስትሮንም አላስወገደውም። የኢራን ቴዎክራሲያዊ ሙላዎች ከ40 ዓመታት በላይ ከባድ የአሜሪካን ማዕቀቦች በገዢው አካል ምንም ጉዳት አላደረሱም። ይልቁንም የማዕቀብ ብዙውን ጊዜ የአንድ ሀገርን ሕዝብ እንዲሰባሰብ ያነሳሳል። ማዕቀቡን የሚጥል ሁሉ እንደ ጠላትም ይቆጠራል። ከሩሲያ የውጭ ምንዛሬ 16% ብቻ በዶላር የተያዘ ሲሆን ይህም 5 ዓመት በፊት ከነበረው 40% ቀንሷል። አሁን 13% የሚሆነው ሬንሚንቢ ምንዛሬም ተቀምጧል። የሩሲያ ኢኮኖሚ በውጭ ብድርና ኢንቨስትመንቶች ላይ ያለውን ጥገኝነትም ቀንሷል። ባለፉት 5 ዓመታት የሞስኮ መንግስት አዲስ የንግድ ስምምነቶችን ከምዕራባውያን ከመፈራረም ተቆጥቧል። ስዊፍት ሩሲያን ከዓለም አቀፍ አገልግሎት አስወጥቷታል። የሞስኮ መንግስት ግን የስዊፍት የ financial መላላኪያ አገልግሎት ሊቋረጥ እንደሚችል በመረዳት የራሱን የዓለም አቀፍ ክፍያ ስርዓትን ፈጥሯል። ቻይና ሩሲያን ለማገዝ የስትራቴጂ ዋና አማካሪ ነች። ማዕቀቡ የሚያመጣው ብዙ ችግሮች ላይኖሩ ይችላሉ። ግን የዓለም ኢኮኖሚ ለሁለት የመከፈል አዝማሚያውንም ያሳያል። ቻይናና ሩሲያ በአንድ ወገን ሆነው በአሜሪካ የምትመራውን ዓለም ቀራምተዋታል ለማለት ያስደፍረኛል። ደግሞ ወደዚህ ፑቲን ኒኩለር ቦምብ ሊጠቀም ይችላል በሚል ፍርሃት ነግሷል። ግን ፍርሃት ብቻ አይደለም፣ የማይቀር ነው። የመጀመሪያው ኢላማ ሊሆን የሚችለው ዓለም አቀፍ ባህር international water ላይ ሊሆን ይችላል። እነዚህ የባህር ቦታዎች የማንም ሉዓላዊ መንግስት ግዛት ስላልሆኑ ከአህጉራት በራቁ አካባቢዎች ለብዙ አስርት ዓመታት ለኒውክለር ቦምብ መሞከሪያ ጥቅም ላይ ውለዋልም። ለምሳሌ የአሜሪካ የኒውክለር ቦምብ ሙከራ ከላስ ቬጋስ በስተሰሜን 65 ማይል ርቀት ላይ የሚገኘው የኔቫዳ የሙከራ ባህሮች አንዱ ነበረ። ፑቲን ካሉት ብዙ ኒውክለሮች አንዱን መካከለኛው ደቡብ አትላንቲክ ላይ ቢያፈነዳው በብዙ ሀገሮች ላይ ከፍተኛ የሱናሚ አይነት መጥለቅለቅና የመሬት መንቀጥቀጥ ሊያስከትል ይችላል። የኔቶ ክልል ስላልሆነ ከፍተኛ ጦርነት መጀመር ሳይቻል ብዙ መንግስታትን ከምድር ሊሰወሩ ይችላሉ። ይሄ እንደ ግምት የተቀመጠ እውነት ነው። ሩሲያ የኒውክለር ተዋጊና ጸረ ኒውክለር ተዋጊ በተጠንቀቅ እንዲቆም የሰጡትን ትዕዛዝ ተከትሎ አሜሪካ እነዚህን የጨለማውን ሰዓት ተዋጊዎች ለ4 ሰዓት በልምምድ ሰማይ ላይ አመላልሳለች። ልምምዷም ቀጥሏል። የሩሲያ የጦር አቶሚክ ቦምብን የሚጠቀምበት ጊዜ እየደረሰ እንደሆነ እየገለጸም ሲሆን ሁሉም የኒውክሌርና የጸረ ኒውክሌር ብርጌዶች የማስጠንቀቂያ ሳይረን ያለማቋረጥ እያስጮሁ ነው። ኔቶ በበኩሉ የሩሲያን ጥቃት ለመከላከል ያስችለኛል ያለውን የመከላከያ እርምጃ እየወሰደ ነው። ጸረ ሚሳኤል ኃይሉን አንቅቶታል። የኒውክለር ቦምብ የታጠቁ ሀገራት ምናልባት ክሩድ ሚሳኤልን ካልሆነ በስተቀር አቶሚክ ቦምብን መከላከል አይችሉም። የአቶሚክ ቦምቦች ደግሞ ዛሬ በቀላሉ ከአየር፣ ከየብስና ከባህር ይወነጨፋሉ። ከ800 ሺህ የፍንዳታ አቅም TNT በላይ ያለውን የሩሲያን ትንሹን አቶሚክ ቦምብ ተቋቁሞ መከላከል የሚያስችል አቅም ያለው ምንም ነገር በዚህች ዓለም ላይ የለም። በእርግጥ ኔቶ የፑቲንን ውሳኔ እጅግ አደገኛ ነው ሲል ስጋቱን መግለጹ ባይቀርም አቶሚክ ቦምብን ለመከላከል እንሞክራለን ማለቱ ያመንለት የለም። ሞኝህን ፈልግ በሉት። ከ20 ሚሊዮን በላይ ዜጎችን ሁለተኛው የዓለም ጦርነት ላይ ገብራ ጦርነቱን ያሸነፈችው ሩሲያ ግዙፍ ጥቃት እያደረሰች ቢሆንም ራሷም በዩክሬን ጦርና በኔቶ የጦር መሳሪያ ዋጋ እየከፈለች ነው። ይህንን መስዋዕትነት የወለደው የጦርነቱ ባህሪ ሕዝብ መካከል የሚካሄድ በመሆኑን ተከትሎ ጦርነቱ ወደ ጅምላ ጦርነት እየተሸጋገረ መሆኑ ተዘግቧል። ጅምላ ጦርነት ማለት ጅምላ ጭራሽ የባዮሎጂካል፣ የኬሚካልና የአቶሚክ ቦምብን መጠቀምና ለማንም ምህረት አለማድረግ ነው። ከዚህም በተጨማሪ ኔቶ በምስራቅ አፍሪካ የሩሲያ ድንበር አካባቢ እያደረገ ያለው እንቅስቃሴ በሩሲያም በቤላሩስም የፈጠረው ቁጣና የአጸፋ እንቅስቃሴ ኔቶ ራሱ ዛሬ ስጋቱን እንደገለጸው ጦርነቱ በኔቶና በሩሲያ መካከል ወደሚካሄድ አጠቃላይ የኒውክለር ጦርነት ሊለወጥ ጫፍ ደርሷል ብሏል። በዩክሬን አካባቢ እሳት፣ ጭስ እና ጩኸት ነግሷል። የሩሲያ ወታደሮች አሁን 69 ኪሎ ሜትሮች ተቀጣጣይ ወጥ ሰልፍ ሰርተው እየተዋጉ ነው። የዩክሬን ወታደሮችም ጽኑ ተጋድሎ እየፈጸሙ ዋጋም እየከፈሉ ነው። የመጨረሻው መጀመሪያ አውሮፓ፣ ራሽያ፣ ዩክሬን። ውድ ኢትዮጵያውያን፣ በረከት ግዛቸው አብሬያችሁ ቆየውኝ። ከሰበር መረጃ ጋር ተመልሼ እስክመጣ ድረስ እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል ይዤላችሁ የመጣሁትን መረጃ እዚህ ላይ ቋጫለሁኝ። Like ማድረጋችሁ እጅጉኑ ያስደስተናል። Like ሳታደርጉ እንዳትወጡ። Subscribe በማድረግ አዲስ የገባችሁ ወንድም እህቶቻችን፣ አባት እናቶቻችን አሁኑኑ ቤተሰብ ሁኑ። Share በማድረግ ለብዙዎች አድርሱ። ስለ ሁሉም እናመሰግናለን። ዓለማችንን ፈጣሪ ጠብቃት። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።